ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ሚካኤል፣ ሚካኤል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ህዳር 12። ሰላም ጤና ይስጥልን። ውድና የተከበራችሁ የአልሚ ዩቲዩብ አድማጭ ተመልካቾች እንደምን አላችሁ? እግዚአብሔር ይመስገን። እንኳን አደረሳችሁ ለመልአኩ ለቅዱስ ሚካኤል ዓመታዊ ክብረ በዓል ህዳር 12። ቅዱስ ሚካኤል። ሚካኤል ማለት በዕብራይስጥ ቋንቋ ሜ መኑ፣ ካ ከመ፣ ኤል አምላክ፣ መኑ ከመ አምላክ ማለት ነው። እንደ እግዚአብሔር ያለ ማን ነው ማለት ነው። ቅዱስ ሚካኤል ዲያብሎስን በትንቢቱ ፈጣሪነቱን ትቶ በዓለመ መላእክት ሁከትን ባስነሳ ጊዜ የቅዱስ መላእክት ፊታውራሪ ሆኖ ዲያብሎስን የተዋጋ ጽኑ ኃይል መልአክ ነው። በሰማይ ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክት ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ቅዱስ ሚካኤል ሊቀ መላእክት ነው። ይሁዳ በመልእክቱ የመላእክት አለቃ ቅዱስ ሚካኤል ማለት ሊቀ መላእክትነቱን ገልጾለታል። ታዲያ ይህ ታላቅ መልአክ በዛሬው ዕለት ያደረገውን ታላቅ ስራ እንደሚከተለው እንመለከታለን። ይህ ዕለት የሊቀ መልአክ የቅዱስ ሚካኤል ተራዳይነት እግዚአብሔርን በመላእክቱና በሊቃነ መላእክቱ ለሰዎች ያደረገውን እንዲሁም ያደረገውን ቸርነትም በስፋትና በጥልቀት የሚዘመርበት የሚነገርበት ቀን ነው። ይህ ዕለት ቅዱስ ሚካኤል ሕዝበ እስራኤልን ከግብፅ ምድር ጀምሮ ከነዓን እስከሚገቡ ድረስ እየመራ እየጠበቀ አብሯቸው በመጓዝ ምድር ርስት እስኪገቡ ያደረገበት መታሰቢያ ነው። ከዚህም ዕለት መጽሐፈ ኢያሱ 5:13 በተጠቀሰው መሰረት ቅዱስ ሚካኤል የተመዘዘ ሰይፍ በመያዝ በምድርና በሰማይ መካከል ቆሞ ለኢያሱ ተገልጦለታል። ኢያሱም አይቶ ሰግዶለታል። ያዕቆብ 11ኛ ልጁም የነበረው ዮሴፍ ወንድሞቹ ጠልተውት ለእስራኤላውያን በ20 ብር ሸጡ። ከዛም ግብፅ ወስደውም የፈርዖን ቢትወደድ ለጲጢፋራ በ30 ብር ሸጡት። 10 ዓመት በአገልግሎት 10 ዓመት በግዞት ቆይቷል። ለንጉሥ ያየውም ሕልም ስለተረጎመ አፈ ንጉሥ አድርጎ ሽሞታል። ለ7 ዓመት ጽኑ ረሃብ የሆነበት ሰዓትም ወንድሞቹ እህል ለመሸጥ ወደ ግብፅ መጡ። መጀመሪያ አልነገራቸውም። በሁለተኛው ወንድማቸው ዮሴፍ ወንድማችሁ ዮሴፍ ነኝ አላቸው። አባታቸውን ይዘው ወደ ግብፅ መጡ። የልጅ ልጃቸውንም በምድር ጌሴም ተቀመጡ። ከብዙ ዘመናት በኋላ ዮሴፍ የማያውቀው አዲስ ንጉሥ ነገሰ። እስራኤላውያንም ጽኑ መከራ አሰቃያቸው። ራሔልም ጽኑ ልቅሶን አለቀሰች። የልጆችን መከራ የማይወድ አምላክ በሙሴ አማካኝነት የግብፅ ባርነት ወደ ርስት ሀገራቸው ከከናን ሊያስገባቸው ወደደ። ከዚህም ጊዜ የሁሉ መልአክ አለቃ የሆነ ቅዱስ ሚካኤል እየመራቸው እና እየረዳቸው አንደኛ መቃስ 13:21 መና ከደመና እያወረደላቸው፣ ውሃ ከጭንጫ እያፈለቀላቸው ያንን እየተመገቡ 40 ዘመን ተጉዘው ምድረ ርስት ገብተዋል። ሲገቡም በሰባት ደመና ተከልለው አንዱ በዋይል ፀሐይ እንዳይሰማቸው ከላይ አንዱ ቁር ምድር እንዳይሰማቸው ከታችም አራቱ ጠላት እንዳይጥላቸው ከግራና ቀኝ ከኋላቸው ከፊት ከፊትም ከኋላ እየሆነላቸው አንዱ የ2 ቀን የ3 ቀን ጎዳናን አልፎ እየሄደ መንገድ ሲጠርግላቸው ውሎ ሲመሽ እንደ አምደ ብርሃን ሆኖ በደብተራ ኦሪት ያበራላቸው እያደረ እንዲል ባል ተገብተዋል። እንዲህ ባለ ተገብተዋል። ከዚህም ቀን የምናስበው ይህ ልዩ ታሪክ ነው። ይህ ታላቅ መልአክ ዮሐንስ ወንጌላዊ በራእይ በእግዚአብሔር ፊት የሚቆመው ሰባቱ መላእክት አየው ብሎ ከነገረላቸው መልአክ ውስጥ የሚመደበው ሲሆን የሰባቱ ሊቃነ መላእክት አለቃ እንዲሆን እግዚአብሔር መርጦ ሹሞታል። ይህ ታላቅ መልአክ ያደረገላቸው የሰራላቸው እጅግ ብዙ የሆነ ታምራት አሉ። ስለዚህም ስለ ታላቁ መልአክ ቅዱስ ሚካኤል ክብር ጠባቂነትና አማላጅነት ከአባቶች የተማሩትን በኑሯቸውም ያዩትን አባቶቻችን ጽፈዋል። ስለ ቅዱስ ሚካኤል ከጻፉት አባቶች መካከል የተወሰኑትን ለመጥቀስ ያክል ዮሐንስ አፈወርቅ፣ ሄምስጣቴዎስ ዘአንጾኪያ፣ ቅዱስ መቃርስ፣ ቅዱስ ያሬድ፣ አባ ጊዮርጊስ ዘጋስጫ፣ የእስክንድሪያው ሊቀ ጳጳስ አባ ዲማቶስ ናቸው። እኛም የአባቶችን አንደበት አንደበታችን አድርገን በኅዳር 12 ክቡር ገናና የሆነ ቅዱስ ሚካኤል ካደረጋቸው ከሰራቸው ብዙ ታምራት ውስጥ የተወሰኑትን በመልአኩ ተራዳይነት እንዲህ ብለን እንናገራለን፣ እንጽፋለን። የንግስት ክሊዮጴትራ ሳተርን ለሚባል ጣዖት የሰራቸው ቤተ ጣዖት እስክንድሪያ ነበረ። ይህ ቤተ ጣዖት እስከ እስክንድሪያዊ ፓትርያርክ እልእስክንድሮስ 312 እስከ 326 ዘመን ድረስ ነበረ። እልእስክንድሮስም ሊያጠፋው ሲነሳ ሕዝቡ ከልቡ ገና የአምልኮ ጣዖት ስላልጠፋ 18 ፓትርያርኮችን ያልነካውን አንተ ለምን ታፈርስብናለህ ብለው ተቃወሙት። እልእስክንድሮስም ሕዝቡን መክሮና አስተምሮ ያሳተረን ባህል ይውልበት ነበረ። ይውልበት በነበረው ዕለትም የቅዱስ ሚካኤልን ባህል እንዲያከብሩ አዋጅ ቤተ ጣዖቱን በቅዱስ ሚካኤል ስም ሰይሞ ቤተ ክርስቲያን አደረገው። ከዚህም በኋላ በቅዱስ ሚካኤል ስም አብያተ ክርስቲያን መታነጽ ጀመሩ። በበዓሉም በዚህ ቀን እንዲከበር ተወስኗል። እንዲህም ሆነ። የእግዚአብሔር ወዳጅ የሆነው ስሙ ዱራታውስ የሚባል አንድ ሰው ነበረ። ሚስቱም ስም ቴዎብሊት ነው። እሱም ሁል ጊዜ ያለ ማቋረጥ የዚህን የከበረ መልአክ የቅዱስ ሚካኤልን በዓል መታሰቢያ ያደርግ ነበረ። ከዚህም በኋላ በሀገር ውስጥ ችግር ሆነ ጊዜ ገንዘባቸው አለቀ። በዚህም የተነሳ ለመልአክ አለቃ ለቅዱስ ሚካኤል ለበዓሉ መታሰቢያ የሚያደርጉለት አጡ። ዱራታዊስም ሽጦ ለበዓሉ መታሰቢያ ያደርገው ዘንድ የእርሱን ልብስና የሚስቱን ልብስ ይዞ ወጥቶ ሄደ። የመልአክ አለቃ ቅዱስ ሚካኤል በታላቅ መኮንን አምሳል ለዱራታዊስ ተገለጠለት። ቅዱስ ሚካኤልም ዱራታዊስን ወደ በጎች እንሄድና በእርሱ መስዋዕትነት በአንድ ዲናር አንድ በግ እንዲወስድ አዘዘ። ሁለተኛው ወደ አሳ አጥማጅ ሄደ፣ አንድ አሳ እንዲወስድ አዘዘ። መልአኩም ወደ ቤት ሳትደርስ የአሳውን ሆድ እንዳይቀደድ አስጠነቀቀው። ወደ ባለ ስንዴው እንሄድና የሚሻውን እንዲሁ በእርሱ መስዋዕትነት እንዲወስድ አዘዘ። ዱራታዊስም ቅዱስ ሚካኤል እንዳዘዘው አደረገ። ወደ ቤቱም በተመለሰ ጊዜ በረከት ሁሉ ቤቱ ተሞልቶ አገኘው። እጅግም አደነቀ። የዚህን የከበረ መልአክ የበዓሉን መታሰቢያ እንዲያስለምደውም አደረገ። የተራበ ድሆችን ሁሉ ጠርቶ መገባቸውና ወደ ቤታቸው አሰናበታቸው። ከዚህም በኋላ ለዱራታውስ ለሚስቱ ቅዱስ ሚካኤል ለሁለተኛ ጊዜ ተገለጠላቸው። ዱራታዊስም የዓሣውን ሆድ እንዲሰነጥቅ አዘዘ። በሰነጠቀውም ጊዜ 300 የወርቅ ዲናር በዓሣ ሆድ ተገኘ። ቅዱስ ሚካኤልም ዱራታዊስና ቴዎብስታን እንዲህ አላቸው፣ ከዚህ ዲናር ወስዳችሁ ለባለ በጉ፣ ለባለ ዓሣውና ለባለ ስንዴው ዕዳችሁን ክፈሉ። የቀረውን ለፍላጎታችሁ ይሆናችሁ፣ እግዚአብሔርን አስባችኋልና በጎ ስራችሁን መስዋዕታችሁን ምጽዋታችሁም ከዚህ ዓለም አሳምርላቸው። በኋለኛውም መንግሥተ ሰማያት አዘጋጀላቸው። በአንድ ዘመን ብዙ ሰዎች በግብፅ አውራጃ ወጥተው ወደ ባህር ማዶ ሄዱ። ከባህሩም በደረሱ ጊዜ በመርከብ ላይ ተሳፍረው በየብሱ ጥቂት በራቁና ወደ ባህሩ መካከል በደረሱ ጊዜ ጽኑ ነፋስ ተነሳባቸው። ለመስጠምም እስኪደርሱ የማዕበሉ ሞገድ እየጨመረ አጸናን ከፍ አለ። ታላቅም ማዕበል መጥቶ ሊገለብጣቸው ደረሰ። ፍጹም ጥፋትና ክፋትም ሞትም እንደመጣባቸው ባዩ ጊዜ ጽኑ ሐዘን ያዛቸው። የሚያድናቸው የሚያጽናናቸው አጥተው ተስፋ ቆረጡ። ያን ጊዜ እንዲህ ብለውም ጮኹ። የመላእክት አለቃቸው ግሩም ገናና የምትሆን ሚካኤል ሆይ፣ የታምራትና የይቅርታ መልአክ ነህና ልዑል ቸርነቱን የሚገልጥብህ መልአክ ሆይ፣ እግዚአብሔር ፍቅሩን ያስታውቅብህን መልአክ ሆይ ወደ እኛ ተመልከት፣ እርዳን፣ የተጨነቅነውን እኛን አድነን፣ ከመጣብን ሞትና ጥፋት አድነን። ታድነን ዘንድ ስለኛ ወደ ፈጣሪህ ወደ ፈጣሪያችን ወደ እግዚአብሔር ለምንልን። አሁን የሞት መጋረጃ ዓይናችንን ሸፍኖታልና ፍጹም የጥፋት ጥላንም አይተናልና ብለው በፍጹም ልባቸው ወደ እግዚአብሔር ጮኹ። በመርከብ ውስጥ ያሉት ሁሉ ጽኑ ልቅሶ እያለቀሱ መራራ እንባን እያፈሰሱ ጮኹ። ከባህር ጽኑ ማዕበል ከሞት ያድናቸው ዘንድስ ያን ጊዜ በዚያች ሰዓት እግዚአብሔር የልቦናቸውን ሐዘንና ልመና ሰማቸው። ያን ጊዜ ይገዳቸው ዘንድ ቸር መልአክ ሚካኤልን ላከላቸው። የመልአክ አለቃ ቅዱስ ሚካኤል ያድናቸው ዘንድ ቸር መልአከ ሚካኤልን ላከላቸው። የመልአክ አለቃ ቅዱስ ሚካኤል ከሰማይ ወረደ፣ መርከቡንም በእጁ ይዞ ሳበው። በመርከብ ውስጥ ያሉትንም ወደ የብሱ አወጣቸው። በደህናቸው ተሻገሩ። ክፉ ነገርን ከጥቂትስ እንኳ ፍጹም አላገኛቸውም። እግዚአብሔርም ምስጋና ይሁን። እኛንም ገናና የሆነው የመልአኩ አለቃ ቅዱስ ሚካኤል ልመናውና አማላጅነቱ ፈጽሞ ይጠብቀን፣ ከጽኑ ጠላት እጅ በክንፎቹ ጋርዶ ይሰውረን ለዘላለሙ አሜን። ድርሳነ ሚካኤል ዘህዳር። ምንጮች መጽሐፈ ስንክሳር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።